ቤተሰብ እንግዲህ ከባድ ጦርነት ተከፍቷል። ይህ ነገር እንዴት ታዩታል? ሰላም የኔ ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ? አለሁላችሁ። እኔ በጣም ደህና ነኝ። በጣም በሚገርም መልኩ፣ በሚያሳዝን መልኩ እንግዲህ royal family ትናንትና አብርሽ ሲናገር ነበረ። የሆነ idea ይዘው መጥተዋል። በጣም ነው የተናደድኩት። ማለት በተለይ ባሴን በዚህ መልኩ አልጠብቅም ነበረ። ምክንያቱም እንግዲህ ባሴ ግሬስ family ሆኗል። አረ ጎንደር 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 በል ነው ዛሬ እየመጣች ተኛ። አሁን ነው የሚገርማችሁ ነገር ትናንትና አብርሽ royal family ን ወደኛ ይቀላቀላል፣ ይህ ደግሞ የማይቀር ነው ሲሉ ነበር። አስበውበት ሁላቸውም የራሳቸው የሆነ እንትን አድርገዋል ማለት ነው። ይህ ማለት ነው። እና እኔ በጣም የገረመኝ ነገር የነ ቤዚ የነ ማርታ ሁሉም የራሳቸው ሀሳብ አስተያየት መስጠት ነው። በውስጥ እንግዲህ ባሴ እንደተናገረው ለምንድን ነው ያለው ነገር እኔ እውነታው እና አብርሽ ጋር ነው እና ፋይሉን ዳኒ ይዞት ነበር። ያንን ፋይል ያየነው የተወሰነ የጥቂት ሰዎች ነን አለ። እንደው አንዳች ነገር ይፈልፍልህ። ይህ ምን ፋይል ነው አንተ? እንዲህ በአደባባይ ደግሞ አንተም ጭራሽ ተዋሻለህ። ለነገሩ ከውሸታም ጋር የዋለ ውሸታም ነው። ጽጌ አይደለች እህትህ ሲጀመር። እና ፋይሉን አይቼዋለሁ። እኔ ከእውነት ጋር ነው ያለሁት። ለእነ አብርሽ ነው የምሆነው፣ ከእነ አብርሽ ጋር ነው የምሆነው። ከዛሬ ጀምሮ ግሬስ family ነው የምሆነው እና ስሜን ቀይሬያለሁ ብሎ እነ ቤዚንና ማርታን እንግዲህ ከውጭ ሲመጡ እንዲህ ነው ብሎ ይነግራቸዋል ማለት ነው። እነሱም ደግሞ እንግዲህ ይህንን royal family ን ያመጣ ነው ስንት ዓመት ለፍተንበት ነው ብዙ ነገር ብለናል እና እንዴት አሁን ዛሬ አንተ እንደፈለግከው ተነስተህ ከፈለክበት ራስህ መወሰን እንዴት ትችላለህ? እኛ ማለት ከእህት ከወንድምነት በላዮች ነን እና እንዴት እንደዚህ ታደርጋለህ የሚል ሀሳብ አንስተውለት ነበር። በመጨረሻም እንግዲህ ከባድ ጦርነት ነው የተፈጠረው። እሱም ደግሞ እንግዲህ ወስኜበታለሁ፣ አስቤበታለሁ ብሎ ራሱ ቀይሮታል ማለት ነው። ግሮስ ማሪ ወይም ግሮሰሪ ማለት እኮ የሆነ እዛ ግሮሰሪ ውስጥ ሁሉም ነገር እየገባ የሚተራመስበት አይነት ነገር ነው። እውነት ለመናገር ምን እንደሆነ ማለት ትርጉም ምን እንደሆነ አላውቅም፣ ግን በጣም ነው የሚያሳፍሩት። በቃ አሁን ላይ እንደዚህ አንድ ላይ ከተከማቹ፣ አንድ ላይ ከተሰበሰቡ በጣም ብዙ አደጋ የሆነ ነገር ነው የሚሰሩት ብዬ አስባለሁ። በጣም ነው የሚያስጠላው ሲጀመር ራሱ ማለት ነው። እናንተ እንደውም እነ ጽጌ እነ ዳኒን እነ አብርሽን ነበር ወደ royal family ማምጣት የነበረባችሁ። ለምን ዝነኛ የነበራችሁ፣ ቀዳሚ የነበራችሁ፣ ይህን ስያሜ ሰጥታችሁ በጣም ብዙዎችን ያስደሰታችሁ የነበራችሁ እነ ጽጌ ናቸው። እውነት ለመናገር እነ ጽጌ እኮ በጣም በፍቅር ነው የምንወዳቸው ሁላችንም ማለት ነው። በጣም በጣም ከሚባለው በላይ ዛሬ እንደዚህ ሁለቱ እንደዚህ ሊያስጠሉ ማለት ነው። ሁለቱ ናቸው እንትን ያሉት እና ቤታቸው ውስጥ ሆነው እንኳን የሚሰሩት ቪዲዮ ራሱ እንዴት ተወዶ በቃ በጉጉት የሚጠበቅ ስራ ነበር የሚሰሩት የነበረው እና በጣም ብዙ family ነበር ደግሞ በጣም በጣም በርካታ ብዙ ነበረ። ያው እንግዲህ ቀስ በቀስ ቀስ በቀስ ያው ሁሉም የየራሱ ነው እንትን የሚለው እና አሁን ላይ እንደዚህ ብጥብጣቸው ወጥቶ በቁጥር በተወሰነች ቁጥር ውስጥ የሚገኙ ናቸው ያሉት ማለት ነው። እና ለማንኛውም ዛሬ እንግዲህ እነ ማርታና እነ ቤዛ ሞተን እንገኛታለን እንጂ አንተ በፈለግከው ማድረግ የራስን ትችላለህ። እኛ ግን መቼም አንሆንም፣ አንቀይርም፣ እንደዚ አይነት ነገር አታደርግም። እህትህ ናት ትመክራታለህ፣ ምከራት አሉ። እኔ መክሬያታለሁ፣ መች ትሰማኛለች? በብዙ ሰው ከ family ም ከምንም በጣም ብዙ ነገር እየተናገሩኝ ነው። እነዚህ ልጆች የሚሰሩት ነገር ትክክል አይደለም እያሉኝ ነው። እና እኔ እንግዲህ ከእውነታው ጋር ነው መሆን ያለው። ውሸታም ከውሸት ጋር ነው እንጂ እናንተ ከእውነት ጋር ነው ሲጀመር ራሱ እነዚህ ውሸታሞች፣ እነዛ ውሸታሞች፣ እናንተ ራሳችሁን አግልላችሁ ሲጀመር የተሻለ ነገር ይዛችሁ መምጣት ስትችሉ ጭራሽ ሌላ እዛም እና እዛም ትጅመለመላላችሁ ማለት ነው። እናውቃለን እናንተ በውስጥ ከካሜራ ጀርባ ምንድን ናችሁ በቃ best እንደሆናችሁ ምናምን ነገር እናውቃለን። ያው ሩታም ጽጌም የተለያዩ አንድ ቀን ሩታ አንድ ቀን ጽጌ የተቀያየሩ ልብስንም ይለብሳሉ ማለት ነው። እና ይሄ በጣም ደስ ይላል። እየሳቅንበት ፈታ እያልንበት ያለ ነገር ነው። በነገራችን ላይ ግን ተጠንቶበት የተመጣ ነገር ይመስለኛል። በጣም ቆይቷል እኮ በጣም እነዚህ ልብሶች ስትለብስ የሆነ ጊዜ አይታችሁ ከሆነ በተለይ ጽጌ የሆነ ፕሮግራም ሊሄዱ ነበር እና እዛ ፕሮግራም ላይ ነበረ ይሄንን ልብስ ልትለብስ ያሳየችበት እንትን ቪዲዮ ማለት ነው። እና ከዛን ጊዜ ጀምረው እነዚህ ልጆች እያጠኑ ነበር ማለት ነው። እና በመካከል አንዳንድ ነገሮችን ሲሰሩ ነበረ። ብቻ በጣም ገርሞናል። በጣም በጣም አስደምሞናል ሁኔታቸው አሳዝኖናል፣ አሳፍሮናል፣ አንገታችንን አስደፍቶናል በአጠቃላይ ማለት ነው። እኛ ደግሞ የተሻለ ነገር ይዘው ይመጣሉ ብለን ምናልባት በዛና በዛ እንግዲህ ወቀሳ ሲበዛባቸው የተሻለ ነገር ይስተካከላሉ፣ ወደ ነበሩበት አዲስ ነገር ይዘው ይመጡልናል ብለን ነበር። ጭራሽ ጀማው ሁሉ አንድ ላይ ልጅ መለመልላችሁ ነው ማለት ነው። እና እንኳን ደህና መጣ የግሬስ family ምናምን እያላችሁ ነው ደግሞ። እኔ እንደው ከነስሙ ራሱ በጣም ነው ያስጠላኝ። እኔ እና አብርሽን እንጂ እኔ ስማቸው አሁን የቀየሩትን በጣም ነው የደበረኝ ማለት ነው። ለማንኛውም እንግዲህ እስኪ እናያለን ውጤቱን፣ እውነታው ምኑ ጋ ነው፣ እነ ዳኒስ ምን የሆኑ ነው ምናምን የሚለውን ነገር አብረን የምናየው ይሆናል። እንግዲህ የዛሬ ቪዲዮ የሚሆነው በለጠ በለጠ በለጡ በለጣጤ አንተ ቤዛ ማለት ነው። ባለፈው ዕለት ፊቱ ላይ የሆነ ሪሙቨር ነው ምንድነው አድርጋበት ፊቱን የሴት ፊት አስመስለው፣ በዛ ላይ ደግሞ ይህን ፀጉር እንዲያቆሙ መጣ። በነገራችን ላይ የጽጌ ወንድም ያንኛው ትንሹ ድምፁ በስማም ድምፃዊ፣ የሚገርም ድምፃዊ ወንድም ነው ያላት። ደግሞ እሷ ነው ራሱ ይመስላል። እነሱንም እዚህ ውስጥ አለማካተታችሁን በጣም ወድጀዋለሁ። እና ለማንኛውም ግን እንግዲህ ባሴ ወደ ግሬስ family ሄዶላችኋል። ቤዛና ማርታ ደግሞ ቀውጠውታል ማለት ነው ቤተሰብ። በዚህ ቪዲዮ ላይ ግን አንድ የማሳስባችሁ ነገር ሰሞኑን አንድ channel pin እያደረግኩ share እያደረግኩ ነበር እና ያው ግዴታ ስላለብን እንጂ ሌላ ነገር ኖሮ እንዳይሆን እንድታውቁ ፈልጋለሁ። ስለዚህ ሁላችሁም ዋሸራ አካዳሚ YouTube channel ን ሁላችሁም እንደውም ከሰባተኛ ክፍል ትምህርት ያቋረጣችሁ ካላችሁ እዛ ላይ መማር ትችላላችሁ። እስከ 12ኛ ክፍል ድረስ ባዮሎጂ፣ ኬሚስትሪ፣ ፊዚክስ የመሳሰሉትን ትምህርቶች በአማርኛ፣ በእንግሊዝኛው በአማርኛ እየተተረጎመ በጣም ደስ የሚል ትምህርት እየተሰጠ ነው እና ሁላችሁም እየተማራችሁ subscribe፣ share፣ like እያደረጋችሁ share እያደረጋችሁ ማለት ሁሉም ጋር እንዲዳረስ ገጠራማ ያሉትን ክልሎች እንግዲህ ወንድሞቻችን እህቶቻችንን ጥሩ የሆነ የትምህርት እድል እንዲያገኙ የበኩላችንን ድርሻ እንወጣ ስላሳስባለሁኝ። ስለዚህ ዋሸራ አካዳሚ የኛ የሁላችንም ቀዳሚ በሚለው subscribe አድርጉ።